ሰላም ነው እንዴ? በእናታችሁ እስቲ አረ ልብስ እንኳን የለውም። እሱንም በዚህ ዝናብ
ምንድን ነው የምላት? እናቴ ምን ሆና ይሆን? ምንድን ነው የምላት እናቴ? እናቴ ምንድን ነው?
ተደጋጋሚ እኔ በምሰራበት ሆስፒታል ላይ እየመጣ ደም ይቀዳ ነበረ። እኔ እንደማውቀው።
እኔ እየጠየኩሽ ያለሁት 70% ኦቹ ተባረዋል እያልሽኝ ያለሽ አይደል? ከዛ እናንተ 30% የምትሆኑት ነርሶች ቀርታችኋል አይደል? እነዛ የተባረሩት የቀሩት 70% እዛ ሰራተኞች ከእናንተ በምን አንሰው ነው? በምን አይነት ምክንያት ነው? ይሄ ታካሚ ነው አይደል? አንድ patient ሲመጣ መቼም የእሱን ፋይል አንዳንድ ነገሮች ትይዛላችሁ አይደል? እንኳን እንደዚህ በየጊዜው እየተመላለሰ ደሙ የሚቀዳ ሰው ይቅርና፣ እሺ ደሞስ በምን case ነው ሊቀዳ የሚችለው?
ተጫወቱ። የት ነው ያለሁት? ውሰዱኝ። የት ነው ያለሁት? ተጫወቱብኝ። እዚህ አምጡ። ተጫወቱብኝ።
የብዙሃን ህይወት የብዙሃን ወጣቶች መንገድ የሚስቱበት መንገድ እየሆናችሁ ያላችሁ ሰዎች ናችሁ። ለብዙሃን መጥፋት መንገዱ የሆናችሁ ሰዎች ናችሁ። እሷስ ማን እንደሆነች ታስታውሳለህ?
እስኪ አንዷ ነበረች ከሚገርም እሷ ናት አንድም እንደዚህ ያደረገች።
ማለት እንደዚህ ከጎዱ ሰዎች መሀል አንዷ እሷ ነች።
እሷም ነበረች አንዷ ነች። እሷ።
ቤተሰቦች እንግዲህ ያው እባክህን አታልቅስ፣ እባክህን። ውድ ቤተሰቦቻችን እንግዲህ እኔ እውነቱን ለመናገር አሁን በዚህ ሰዓት እኛ በጣም እያማረረን በጣም ብርድ ነው ብለን ነው እንግዲህ በተቻለን አቅም ከላይ ደራርበን ለመውጣት እየሞከረን ያለ ነው። ግን አሁን እዚህ እያየን ያለ ነው ወንድማችን በዚህ ብርድ እንደዚህ አይነት ቤት ውስጥ ያለ ምንም አይነት ልብስ ያለ ምንም አይነት ምግብ ነው ያለው። ወይ የት እንዳለ ቦታውንም በትክክል አታውቅም ነው። አሁን ምን እንዳደርግልህ ትፈልጋለህ?
እናትዬ ውሰደኝ። ተጨንቃ ይሆናል። እናቴ ጋር እንዴት ነው የምፈልግ? ተጨንቃ ይሆናል። እህቴ ማየት እፈልጋለሁ።
ብዙ ደም ይለገስ ነበረ። ደም ይለገስ ቤት የደም ባንክ ቤት እስኪመስል ድረስ ሆስፒታላችን።
ቤተሰቦች እንግዲህ የሆነ የሆነ ነገር እየቆራረጠ ይገኛል። ምን እየወሰደ እንዳለ በእርግጥ አላውቅም። እነዛ ወንድሞቼ መሬት ላይ ተዘርረው እንግዲህ ለእነሱም ለጤና ስጋት በሚሆንበት አይነት ደረጃ ላይ ያገኟቸው። አሁንም እንግዲህ ሆስፒታል ላይ ይገኛሉ። የተባለውን ሰው ለማግኘት በራሳችን ጥብቅ ክትትል እያደረግን እንገኛለን። ከእኔ ጋር ሁናችሁ የሚፈጠረውን ነገር የተባለው ሰውዬ ሴቱ ጋር ይገኛል የሚለውን አብረን የምንከታተል ይሆናል ማለት ነው። ያለ ቦታ ነው የሚኖሩ ስለተባለን ነው። ያው ይህንንም ደግሞ እድል ተጠቅሞ የጠፋው ምንነቱ የማይታወቀው ግለሰብ እንደዚህ አይነት ቦታ ሊሄድ ይችላል ብዬ አስባለሁ። ውድ ቤተሰቦች እንግዲህ እንደሰማሁት ከሆነ ይሄ ሰውዬ የተለያዩ እጽዋቶችን በመቀመም ወይም ደግሞ አንዳንድ ነገሮችን እየቀመመ ለብዙሃን መሪጌታ ነኝ በሚል አይነት ስም እየተጠቀመ እንግዲህ አንዳንድ ሰዎችን እያታለለ በራሱ መንገድ የሚፈልገውን ስራ እንደሚሰራ ተነግሮናል።
ምን ችግር አለው አትበለኝ። ማንነት ታውቅ እንዳትጠጋ እንዳትጠጋ። ማነህ አንተ?
እኔ ጋዜጠኛ ነኝ።
እና ጋዜጠኛ ብትሆንስ የኔ ፈቃድ መጠየቅ የለብህም?
ለምንድን ነው የምፈልገው?
እና ዝም ብለህ ቀጥታ መተህ ጋዜጠኛ ነኝ ምናምን ትለኛለህ። እኔ ማንነት ግን መታወቂያ አታሳይም። ምን ማነህ አንተ?
እቤት ሄጄ ስላጣሁት ነው እዚህ የመጣሁት። እኮ ወደ ቤተሰቦች እኔ ወደ ቤተሰቦቼ እመጣለሁ።
አንተ እኔን የምትፈልገኝ ከሆነ እኔን ትጠይቀኛለህ እንጂ ወደ ቤተሰቦቼ ወደ ልጆቼ ምናምን እንዴት ልትመጣ ትችላለህ? ጥበቡን ተጠቅሞ ተሰውሮ ነው። ምን እኔን እንትን ትለኛለህ? ማንነቴን አውቃል። ባለበት ደርቀህ እንዳትቀር እዚሁ ስነ ስርዓት ያዝ። ባለበት ነው ማደርቀህ።
እንግዲህ በባዕድ አምልኮ ላይ አንድን ጠንቋይ ተመልሶ ይነሳል በሚል እምነት እስከ ዛሬ ድረስ እንግዲህ ለ30 ዓመት እየጠበቃችሁ እንዳላችሁ በትክክል አውቃለሁ።
7 ዓመት እኮ ነገ ነች፣ እየደረሰ እኮ ነው ነገር። ምንም እሳቸውም ተመልሰው ይመጣሉ። ምን ታመጣለህ? ምንም የምታመጣው ነገር የለም።
እስከዛ ድረስ እንግዲህ
እንደዚህ እንደተዳፈርክ ደግሞ አትቀርም እያልኩ ያለሁት አንተ ምን ስለሆንክ ነው? ማን ፈቅዶልህ ነው? ምን ስለሆንክ ነው እዛ የምትገባው?
ምን ይሄን ያክል የተለየ ቤት ነው? እውነት ነው። ሰው ይሁን እንስሳ መለየት የማይቻል ሰው ነው እዛ ውስጥ ያየሁት።
እሱ የሚፈልጋቸውን ሰዎች ራሱ ነው የሚመርጣቸው። ልጅቷ ዝም ብላ ኮልኮሌት ዝም ብላ ተጎትታ የመጣች አይደለችም። ተመርጣ በእሱ አማካኝነት ተስባ የመጣች ነች። ገብቷል። እኔ እዚህ የምመጣው እኮ ቀላል እንዳይመስልህ እሳቸውን ላናግር እኮ ነው እዚህ የምመጣው።
እባክህ ወንድሜ፣
ቆይ እሺ ማሚ ማለት ቆይ እሷ ምንድን ነው እዛ ውስጥ?
ወንድሜ ናምጣ ወንድሜ ወንድሜ ወንድሜ
አንቺ ተረጋግተሽ ቁጭ ብለን እናውራ። ቁጭ በይ።
ቆይ የት ነው ቀመጠው አንድ ወንድሜን የበላችኝ እቺ ናት።
ካሜራውን
እባክህ የት ነው የምትሄደው? የት ነው የምትሄደው?
እሺ ወንበር ላምጣልሽ። ቁጭ ብለን እናውራ።
ቆይ ችግር የለም። ወንድሜ አንድ ወንድሜ ነው።
እናቴ እኮ አላውቅሽም እኮ። ቆይ እሺ ተረጋግተን እናውራ። አንቺ ነይ ውጪ። ያው እዛ ቤት ያለው ነገር ያው ሳሎን እንዳይወጣ አንቺ ነሽ ከአንቺ ጋር ነው የሚስማማው። ወደዚህ አንድ ነገር ብቅ ነይ ውጪ። አንቺ ነይ ውጪ።
ወዴት ልትወስደኝ ነው? ወዴት ነው የምትወስደኝ?
ያለ እኮ በቃ ተረጋጊና ያለውን አስረጁ። የእኛም ጥያቄ እሱ ነው። ተረጋጊ እስቲ በቃ ተረጋጊ ልጄ። በቃ እሺ በይ፣ እምባሽን ጥረጊ በቃና።
ይሄ ጠፋ የተባለው ልጅ የት ነው ሄደው? ሲቀጥል ደግሞ እነዛ አንቺን ለማናገር የመጥተው የነበሩ ሰዎች የት ወሰድሻቸው? በምን እርግጠኛ ሆንሽ እዛ ቤት ውስጥ ገብቶ እንደቀረ? እዛ ቤት ውስጥ ከገባ በኋላ እንደጠፋ በምንድን ነው እርግጠኛ ሆንሽ? ምንድን ነው እዚህ ቤት ውስጥ ያለው? ምንድን ነው እዚህ ቤት ውስጥ ያለው ነገር? ምንድን ነው እዚህ ቤት ውስጥ ያለው ነገር? እኔ እዛ ውስጥ ያየሁት ነገር ሰው ነው ለማለት ይከብደኛል።
ለምን አሰሚኝም? እኔ ለምን አታዋሪኝም?
ምንም የደበቅኩት ነገር የለም።
ማለት?
ምንም የደበቅኩት ነገር የለም። ምንም የለም። እኔ ብቻ ነኝ ያለሁት እዚህ ማለት
ይኸው ይሄ ወንድም ያሳይቶኛል።
ነው እኮ።
ይኸው እኮ ይኸው አብረን የገዛ ነው። አታመናጭቀኝ።
ሰላም ሰላም፣ ውድ የነበልባል ቤተሰቦች እንዴት እንደምንድናችሁ? በያላችሁበት ሰላም ፍቅር ይብዛልኝ እያልኩኝ እንግዲህ ያው ዛሬ ወደ ተባልነው ወይም ደግሞ እንግዲህ ልጁ ይገኝበታል ወደ ተባልነው ሆስፒታል ከነሱ ጋር ይሰራሉ ወደ ተባልነው ቦታ ሄደን ነበር። እዛ በምንደርስበት ሰዓት ላይ እንግዲህ ያ ሆስፒታል እንደተዘጋና እዚህ ሆስፒታል ላይ ይሰሩ የነበሩ ሰዎች እዚህ አካባቢ ይኖራሉ ተብለናል። እና እንግዲህ ይህንን በማፈላለግ እንገኛለን። እዚህ አካባቢ ላይ ከሚኖሩ ሰዎች ውስጥም እግዚአብሔር ከረዳን እንግዲህ አንዳቸውን ሰዎች አግኝተን ለመጠየቅ ያ ልጅስ የት ሄደ፣ እዚህ አካባቢ ላይ ሲፈጠሩ የነበሩት ነገሮች ምንድን ናቸው የሚለውን ነገር ለማጠየቅ እንሞክራለን። ይሄ ሆስፒታል የተዘጋበት ነገርስ ምንድን ነው? በአፋጣኝ እንደተዘጋና ይሄ እንኳን ሳይባሉ ስላሉት ነገሮች ምንም እርግጠኛ ሳይኮን እንደተዘጋ ተነግሮናል። ያንን ነገሮች በሙሉ አጣርተን ለእናንተ እንግዲህ ተገቢ በሆነ መንገድ የምናስተላልፍ ይሆናል። ያው እንግዲህ ዞር ዞር ብለን አንዳንድ ነገሮችን በማጣራት ላይ እንገኛለን። ግን ምንድን ነው እዚህ ቤት ወይም ደግሞ እዚህ ሆስፒታል ላይ ትሰራ የነበረች አንዲት ነርስ አግኝተናል። እሷ ነርስ እንግዲህ ስላሉት ነገሮች እኛን ለማናገር ስለመጣች ነው እሷን የሚያገኘ ነው። ሌላ እንግዲህ የተወሰኑ ሰዎችን እዚህ ጋር በዘበኝነት የሚሰሩ የነበሩ ሰዎችም ስላሉ እነሱን እዚህ አካባቢ ላይ አጣርተና ያሉትን ነገሮች አፈላልገን ለእናንተ የምናስተላልፍበት ጊዜያቶች ይኖራሉ። አሁን ግን እስቲ ነርሷን ላናግራትና ትመጫለሽ እንዴ? ሰላም ነው ነርስ?
እግዚአብሔር ይመስገን።
እንዴት ነሽ?
አለሁ።
ሁሉ ሰላም?
እግዚአብሔር ይመስገን።
ያው እንግዲህ ነርስ ነኝ ብለሽናል። እዚህ ሆስፒታል ላይ እንደምትሰሪና ምን ልታናግሪኝ ፈልገሽ ነው? በራስሽ ነው እየሮጥሽ የመጣሽውና ምን ልታናግሪኝ ፈልገሽ ነው?
እንደሰማሁ ከሆነ ሆስፒታሉ በሚዘጋበት ሰዓት ጋዜጠኛ እየመጣ ነው ምናምን የሚባል information ሰምቻለሁኝ እና ያ ስራ እንደገና ሊከፈት ነው መሰለኝ ብዬ ነበር ወደ አንተ የመጣሁትኝ።
Okay፣ ስራው እንደ አዲስ የሚጀምር መስሎሽ ነው ለስራው እንጂ እኛ ምን እየፈለግን እንዳለ ምንም የምታውቂው ነገር የለም።
የማውቀው ነገር የለም።
ማንን ፈልገን እንደመጣን ምንም የምታውቂው ነገር የለም።
አይ በምን ምክንያት እንደተዘጋም አላውቅም። ምን ፈልጋችሁ እንደመጣችሁም አላውቅም። ሲዘጋ ጋዜጠኛ እየመጣ ነው ተብሎ በፍጥነት እንደተዘጋ የሰማሁት ነገር አለ።
ለምንድን ነው የእናንተ ድርጅት እንደዚህ አንድ ትልቅ ሆስፒታል፣ አንድ ትልቅ ተቋም እንግዲህ በአጋጣሚ ዝም ብሎ ሊዘጋ የሚችል ትንሽዬ ሱቅ አይደለም አይደል? ፋርማሲ እንኳን አይደለም። የእናንተ ትልቅ ሆስፒታል ነው። ይሄ ሆስፒታል ይሄንን የሚያክል ሆስፒታል በምን አይነት ምክንያት ነው በአጋጣሚ ተነስቶ ሊዘጋ የቻለ? እዛ ውስጥ የነበሩ patient ኦችስ የት ሄዱ?
እሺ፣ እንዲያውም እንግዲህ ከመጣህ የማይቀር ይሄን ሁሉ ከጠየቅከኝ አይቀር እኔ ሆስፒታሉ ይከፈታል ወይ ብዬ ላንተ ጠይቀህ ነበረ። እንዲያውም ሆስፒታሉ በተዘጋበት ሰዓት አንድ ልጅ በረንዳ ላይ ጥለው እንደተካሄደ የማውቀው ነገር አለ።
ምን አይነት ልጅ? ወጣት ልጅ ነው?
ወጣት ልጅ አዎ። እና በቻልኩ መጠን እዛው ክሊኒክ ውስጥ ባይፈቀደኝም የቻልኩትን ለማድረግ እዚህ ውጭ ላይ ግን እዛ በረንዳ ላይ ነው ያለው፣ የሆነ ዝናብ የሚንጠባጠብ ቦታ ላይ እና
የት ነው? አሁን ልትወስጂኝ ትችያለሽ? እሱም በኋላ ማውራት እንችላለን።
እወስድሃለሁ።
ልትወስጂኝ ትችያለሽ? ነይ እንሂድ።
ችግር የለውም።
የት? እዚህ ቤት ውስጥ?
ይኸው እዚህ ጋር እንደምታየው በዚህ ዝናብ እዚህ ቤት ነው የሚኖረው።
በኢየሱስ ክርስቶስ ሰላም ነው እንዴ? በእናታችሁ እስቲ አረ ልብስ እንኳን የለውም። እሱንም በዚህ ዝናብ እስቲ አንቺ በቃ ነይ እናት፣ የሚያስፈልገውን ነገር በሙሉ መደረግ ስላለበት ለአንቺ ሰው አስልክልሻለሁ። ግሉኮስ ምናምን እንድትሰጪው ትችያለሽ?
እሺ፣ ደስ ይለኛል።
ፈቃደኛ ነሽ?
ቢኖር ደስ ይለኛል።
እርግጠኛ ነሽ ልጁ ግን እሱ ነው አይደል?
አዎ እሱ ነው።
እዛ ክሊኒክ ውስጥ የነበረው ልጅ ማለት?
አዎ፣ እኔ በተከታታይ ብዙ ቀን አይቼዋለሁ። ልጁ እሱ ነው፣ ግን የማገዘው አቅሙ የለኝም። ለዛ ነው እዚህ አንዳንዴ የተወሰኑ ነገሮችን አደርጋለሁ በአቅሜ፣ ግን የሚያገኘውን ነገር ላደርግለት አልቻልኩም። ለዛ ነው እንዳጋጣሚ ለአንተ የነገርኩህ።
ሽራ በቃ እሺ። እኛ አንቺ መኪና ውስጥ እንግዲህ ቅድም mention ስላደረግሽን ግሉኮስ ነገር ይዘናል ስለሆነ ከመኪና ውስጥ አምጥቶ ልጆች ስለሚሰጡሽ አንቺ የሚያስፈልገውን እርዳታ አድርጊለት። እኔ ምንም ነገር ማናገር ስለማልችል ለእሱም ልብስ የሚሆን ነገር እንትን እንበል። እስከዛ አንቺ ውስጥ ገብተሽ የሆነ ነገር support አድርጊ። እስቲ የልብስ አምጣ። እሺ ደግሞ ይህ ልብስ ስጪው። ግሉኮስ ምናምን ነገር ደግሞ እንትን በይለት። አረ በኢየሱስ ስም ውድ ቤተሰቦቻችን እንግዲህ እኔ እውነቱን ለመናገር አሁን በዚህ ሰዓት እኛ በጣም እያማረረን በጣም ብርድ ነው ብለን ነው እንግዲህ በተቻለን አቅም ከላይ ደራርበን ለመውጣት እየሞከረን ያለ ነው። ግን አሁን እዚህ እያየን ያለ ነው ወንድማችን በዚህ ብርድ እንደዚህ አይነት ቤት ውስጥ ያለ ምንም አይነት ልብስ ያለ ምንም አይነት ምግብ ነው ያለው። ውድ ቤተሰቦቼ ስለዚህ ነገር በጣም አዝናለሁ። እግዚአብሔር ከኛ ጋር ይሁንና ይህን ወንድማችንን ማገዝ support ማድረግ እንፈልጋለን። ውድ ቤተሰቦቼ በዚህ ዝናብ ውስጥ እንግዲህ ቆመን ግዴታ መቅረጽ አለብን፣ እሱንም ማናገር አለብን። ፈቃደኛ ከሆነ ደግሞ ከዚህ ዝናብ ውስጥ ይዤው ብሄድ ደስ ይለኛል። ግን ምንም ማድረግ አይቻልም። በዚህ ዝናብ ውስጥ ሆነን ነው መቅረጽም መስራትም ያለብንና ግዴታ ወደ ውስጥ መግባት አለብን። ያው ዝናቡ እኛንም እንትን እያለን ስለሆነ ልጁ ላይ የሚፈጠሩትን ነገሮች ግሉኮስ ምናምን አንዳንድ ነገር ወስዶ እስከሚጀምር ድረስ ካሜራውን ማጥፋት ግዴታ ስለሚሆንብኝ ውድ ቤተሰቦቼ እናንተ ከኔ ጋር ሆናችሁ ተከታተሉኝ ይላሉ። አሁኑ ግን ካሜራውን ማጥፋት ግዴታ ስለሚኖርብኝ ካሜራውን ላጥፋ። ሰላም እንግዲህ ውድ ቤተሰቦቼ አሁን ወንድሜ ጋር ተመልሰን አንዳንድ treatment ኦችን ካደረገ በኋላ ማውራት የምንችልበትን መንገድ እሱም ልብስ እንዲለብስ ግሉኮስም ከወሰደ በኋላ እንደው እንደመጣንበት ሰዓት አልነበረም ማለት ስንመጣ ትንሽ ሁኔታውም አለ። ግን አንዳንዴ ምንድን ነው ነገሮች ከባድ ሲሆንባችሁ ከአቅም በላይ ሲሆን አንዳንድ ነገሮች ደግሞ በዛን ሰዓት ስታገኙ ያ ነገርም እንደገና ሌላ በሽታ ነው ሊሆንባችሁ የሚችለው። ምክንያቱም ይሄ ልጅ ሳይበላ ሳይጠጣ ሊቆይ ምን ያክል እንደቆየ ምን ያክል እንደኖረ የምናውቀው ምንም ነገር የለም። ስለዚህ አሁን በምንሰጠው ሰዓት ምግብ በምንሰጠው ሰዓት አንዳንድ ነገሮችን በምንረዳበት ሰዓት መልሶ እሱ ለራሱ ለእሱ ከሰውነቱ ጋር ያለመስማማት አይነት ነገር እያሳየን ነበርና በዛ ነገሮች አንዳንድ ነገሮችን እያስተካከልን ነበረ። አሁን በስተመጨረሻ ትንሽ እሱም አቅም ነገር ለማግኘት እየሞከረ ነውና ከተቻለ ያለውን ነገር ለማውራት ስለ ቤተሰቦቹም እንግዲህ እኔ እንደማስበው ከሆነ ጠፍቷል የተባለውን ልጅ አግኝቻለሁ ብዬ ነው የማስበው። እስቲ እሱ መሆኑንና አለመሆኑን ደግሞ ፎቶም እንግዲህ እያስላክን እንገኛለን ከእህቱ ላይ። እህቱ እንግዲህ የምትልክልንን ፎቶ ከእሱ ጋር በማስተያየት የሚፈጠረውን ነገር ያሉትን ነገሮች ለእናንተ የምናስተላልፍ ይሆናል። ውድ ቤተሰቦች ያው አሁን ያለንበት ቦታ ዝናቡም ቦታውም አመቺ አይደለም፣ ግን ያው ግድ ምንም መደረግ ስለማንችል ወይም ደግሞ ምንም ማድረግ የሚቻልበት ሁኔታ ላይ ስላሌለን ያሉትን ነገሮች በተቻለ አቅም ለመቅረጽ ለማስተካከል እንሞክራለን። እህታችንም እንግዲህ ከኛ ጋር ነች። እሷንም ከወዲሁ እያመሰገንኩኝ፣ ምክንያቱም እሷ ራሷ ናት እንግዲህ ፈልጋኝ እኔ አካባቢ ላይ ያሉትን ሰዎች ክሊኒኩ ለምን እንደተዘጋ እስቲ በቅርበት የምታውቁ ሰዎች ካላችሁ ብዬ አንዳንድ ጥያቄዎችን እያደረግኩኝ ባለሁበት ሰዓት ነው እሷ በመምጣት እንደዚህ እንደዚህ ነው ብላ ያሉትን ነገሮች ያስረዳችኝና ለእሷም ላቅ ያለ ምስጋና እንዳለኝ ከወዲሁ ለመናገር እፈልጋለሁ። እናንተም ደግሞ ለምትሰጡኝ አስተያየት በሙሉ አመሰግናለሁ። እግዚአብሔር ያክብርልኝ። እስቲ እህቴ እንግዲህ ከአንቺ ጋር ብዙ ያወራነው ነገር የለምና እስቲ ስለዚህ ታካሚ ምንም የምትይኝ ነገር አለ?
እሺ አመሰግናለሁ። ያው ስለዚህ ታካሚ ቅድም እንደነገርኩህ እንደዚህ አልነበረም። አይተኸዋል፣ አንተም አይተኸው ሄደኸዋል። እና ሆስፒታል ብዙ ጊዜ አገልግያለሁኝ። ተዘጋ ከተባለበት ሆስፒታል ላይ ብዙ አመት አገልግያለሁኝ።
ክሊኒክ ነው ሆስፒታል ላይ የነበረው?
ሆስፒታል ነው የነበረው።
እሺ።
እና ብዙ ጊዜ ጥቁር መኪና ያላቸው ሰዎች ያመጣሉ፣ ልጆችን ያመጣሉ። አብዛኛውን ጊዜ ግን የማየው በተከታታይ እሱን ልጅ ነበረ። አዎ፣ ይሄኛውን ልጅ ብዙ ጊዜ በተደጋጋሚ አያለሁኝ። ሌሎች ልጆችም ይመጣሉ፣ ግን በብዛት የማየው ይሄን ልጅ ነበረ። Like patient መስሎኝ ነበር እኔ ሳቀው። ግን እኔ በምገባበት ሰዓት ግን አያስገቡኝም ዶክተሮች። እሱ ልጅ ሲገባ እኔን ያወጡኛል፣ በሩ ይቆለፍብኛል እና ራሴ ላይ ጥያቄ እየፈጠረብኝ ነበረ ብዙ ሰዓት። ግን በመሀሉ ተነስቶ ይሄ ልጅ በሚመጣበት ሰዓት ሆስፒታሉ ተዘጋ። በምን እንደተዘጋ ግን አላቅም። ሆስፒታሉ በሚዘጋበት ሰዓት ደግሞ ይሄ ልጅ በረንዳ ላይ ወጥቷል። እንደምታዩት እዚህ ቦታ ላይ ነው ያለው እና ደጋግሜ
ታካሚያቸው የነበረ ሰው ነው አይደለ?
አዎ ታካሚያችን ነበረ።
ሰው እንዴት ታዲያ ሆስፒታሉ ሲዘጋ አውጥቶ እንዴት ሊጥሉት ይችላሉ? እዛ አካባቢ ላይ በህግ አካላቶች ማንም ሰው ሊጠይቅ የሞከረ የነበረ ሰው የለም?
ሊጠይቅ የሞከረ ሰው አልነበረም። ሆስፒታሉ ግን ተቀድሞ ተዘግቷልኝ። ተዘጋ። በምን እንደተዘጋ ነው ምክንያቱን አላውቀውም። ያ ልጅ ደግሞ በረንዳ ላይ ወድቋል። ልጠይቀው በተደጋጋሚ ላናግረው ሞከርኩኝ። ግን የሁሉም ነገር እጥረት እንዳለበት ሳቅ፣ ብዙ ጊዜ ደም እንደተወሰደበት አውቄያለሁኝ። ልጅየው ጋር በተደጋጋሚ እየመጡ ብዙ ደም ይቀዱለት ነበር ለልጁ ጋር ብዙ ደም ይወሰድበት ነበረ። በተደጋጋሚ ነው የሚያመጡት።
ስለዚህ የምታውቀው ነገር አለ?
እስቲ እንደው ማለት እሷስ ማን እንደሆነች ታስታውሳለህ?
እስቲ አንዷ ነበረች ከሚገርም እሷ ናት አንድ እንደዚህ ያደረገች።
ማለት እንደዚህ ከጎዱ ሰዎች መሀል አንዷ እሷ ነች።
እሷም ነበረች አንዷ ነች እሷ።
እየሰማሽ ነው እየተባለ ያለው ነገር አይደል?
እየሰማሁ ነው።
እኔ ምንም የት ነው ያለሁት? የት ነው ያለሁት? እናቴ የት ነው ያለሁት? የት ነው ያለሁት?
ምን ነበር የምትሰራው?
የራይድ ሹፌር ነበር።
ውድ ቤተሰቦች እርግጠኛ ነኝ እሱ እህት አለች።
አዎ እህት አለች። ተጫወቱ። የት ነው ያለሁት? ውሰዱኝ። የት ነው ያለሁት? ተጫወቱብኝ። እዚህ አምጡ። ተጫወቱብኝ።
እንግዲህ አሁን ነርስ ዛሬ ስለተባበርሽን በጣም አመሰግናለሁ፣ ስላደረሽልን ትብብር በሙሉ። ግን ደግሞ ወንድሜ እያለኝ እንዳለው ከሆነ ከጎዱት ሰዎች መሀል አንዷ አንቺ እንደሆንሽ እየነገረኝ ነው። በዚህ በኩል መጠየቅ ባለብሽ መንገድ ሁሉ ትጠይቂያለሽ።
ያው እጠይቃለሁ፣ ግን እኔ ችግር የለውም እጠይቃለሁ። ልጅየውን እስከማውቀው ድረስ እጠየቃለሁ። ምክንያቱም በተደጋጋሚ እኔ በምሰራበት ሆስፒታል ላይ እየመጣ ደም ይቀዳ ነበረ፣ እኔ እንደማውቀው። ግን ልጅየው እየመጣ በሚገባበት ሰዓት ላይ እኔን አያስገቡኝም።
እንዴት ነው የማያስገቡሽ? አትገባም ነበር ከአንተ ጋር እሷ?
አንዳንድ ትመጣ ያለውን ነገር check አድርጋ ትሄድ ነበር።
ምነው check የምታደርገው? እስቲ ምነው check የምታደርገው?
በቃ ዝም ብላ ግሉኮስ ምናምን እንትን ብላኝ ትሄድ ነበር።
ግሉኮስ ምናምን ትሰጥ ነበር?
አዎ ትመጣ።
ቆይ አንቺ አንድ patient መሰጠት ያለበትን ነገር ወይም ደግሞ መብት አለሽ አይደል? ተቀጣሪ ልትሆኝ ትችያለሽ። የትኛውም ዶክተር ሊበልጥ ይችላል። ግን ደግሞ እዛች ጋር ነርስ የምታደርጋቸው ነገሮች በሙሉ የምትሰሪውን ስራ አውቀሽ ነው መሆን ያለበት አይደል? አይደለም
አውቃለሁ።
እኮ እዛ ጋር ለምሳሌ ይሄን አድርጊ ስትባይ እኮ አንቺ ከሙያሽ አንጻር ከምታውቂው ነገር አንጻር ያ ታካሚ ምን ታሞ ነው፣ ምን ስለታመመስ ነው አንቺ treat እያደረግሽ ያለሽ? ምንም በማታውቂው መንገድ ማንም ሰው መጥቶ እዛ ቤት ውስጥ አይዞሽ ወንድሜ አብሽራ፣ እዛ ቤት መጥቶ ማንም ሰው እንደፈለገ ማድረግ ስለሚችል አንቺም የእነሱ ተባባሪ ነው መሆን ያለብሽ ነው። እስከተከፈለች ድረስ ምንም አይነት ስራ እሰራለሁ ነው። እና ምንድን ነው እና ምንድን ነው?
አይደለም ይኸውልህ እኔ የምታዘዘው መጀመሪያ ልጁን ወደ ሆስፒታሉ እንዳስገቡት አይፈቀድልኝም እንደነገርኩህ። ግን የሆኑ የሆኑ ነገሮች ከተደረጉ በኋላ ለግሊኮስ እንዳለው እገባለሁ እና ለምግብ የሚያግዙትን ነገሮች ሰጥቼ እወጣለሁኝ። ግን ጥያቄ ይፈጥርብኝ ነበረ። ማንም ግን በዛ ሰዓት ሊነግርልኝ አልቻለም ስለዚህ ልጅ information። ለዛ ነው።
ቆይ ይሄ ታካሚ ቤተሰብ ካሌለው መጥቶ አንዳንድ ነገሮችን support የሚያደርገው ሰው ካሌለ የድርጅቱ ባለቤቶች ናቸው ይሄ ልጅ እዛ ቤት የሚያመጡት ወይንስ ምንድን ነው?
አላቃቸውም።
አላቃቸውም ማለት
አላቃቸውም ምን የሚያመጡት
እኮ እዛ ጋር ምንም አይነት ፋይል አትይዙም እናንተ። ታካሚ ምንም ነገር ማለት ይሄ ታካሚ ነው አይደል? አንድ patient ሲመጣ መቼም የእሱን ፋይል አንዳንድ ነገሮች ትይዛላችሁ አይደል? እንኳን እንደዚህ በየጊዜው እየተመላለሰ ደሙ የሚቀዳ ሰው ይቀድማል። እሺ ደሞስ በምን case ነው ሊቀዳ የሚችለው?
ይኸውልህ ስለዚህ ልጅ እኔ የማውቀው ነገር ከአሁን በፊት እንደማውቀው ደሙ የካንሰር በሽታ ታማሚ እንደሆነና ለዛ ነገር እንደሚቀዳለት ነበር የማውቀው። ግን detail ገባ ብዬ ለመጠየቅ ስሞክር ልክሽን እወቂ፣ ያንቺ ቦታ አይደለም ይሄ ነበር የሚባለው። እንደምታውቀው ደግሞ ሁሉም ሰው የተማሪ ደረጃ የትምህርት ደረጃ አለው። ነርስ ተምረህ ደግሞ እንደ ዶክተር ሆነህ መመርመር ከባድ ነው ብዬ አስባለሁ። ታውቀዋለህ። እና ለዚህ ልጅ ግን ምንም መፍትሄ ላገኝለት አልቻልኩም። የካንሰር ታማሚ እንደሆነ ግን ከአሁን በፊት የተለያዩ ነገሮችን ሰምቻለሁኝ። ለዛ ይመስለኛል ደሙ ብዙ ጊዜ የሚቀዳው።
ስለዚህ አሁን አንቺ ይሄ ሁሉ ነገር እየተደረገ የነበረው የእሱ የደም ካንሰር ወይም ደግሞ ደሙ መቀየር ስላለበት ነው እያልሽኝ ያለሽው?
እንደዛ ነው የሚመስለኝ። እስካሁን የሚመስለኝ
የካንሰር ታማሚ ነው እያልሽኝ ያለሽው? እንደዛ ነው።
እኔ እኮ ከአሁን በፊት እንደምሰማው ነው እየነገርኩህ ያለው። ከአሁን በፊት እንደማውቀው like እኔ ነርስ ሁኜ ነርስ ሐኪም ሁኜ የዶክተርን ሕክምና ላክም አልችልም አይደለ? የምታዘዘውን አደርጋለሁ። አዎ
እኮ treat ማድረግ ነው ስራሽ አይደል? እኔ እየጠየኩሽ ያለሁት እዚህ ጋር መስመር አትሳችብኝ። እኔ እየጠየኩሽ ያለሁት አንድና አንድ ምንድን ነው እዛ ጋር treat የምታደርጊው ሰው አንደኛ በምን ህመም እንደሆነ አንቺ የምትሰጫቸው መርፌዎች ታውቂያለሽ መቼም አይደለ?
ያ
So ያንን የምትሰጫቸው መርፌዎች የምን ታካሚ እንደሆነ የእውነት አንቺ ስትሰጫቸው የነበሩት treatment ኦች በሙሉ የካንሰር ታማሚ የሚገባው አይነት treatment ነው
እኔ የምሰጣቸው ያ ለምግብ የሚያግዙት ነገሮች ልጅየው በየቀኑ ሲመጣ በየሳምንቱ ሲመጣ ከባለፈው የተሻለ አይደለም የሚመጣው፣ እየደከመው ነው የሚመጣው እና ያ ጥያቄ ይሆንብኛል። እና ለዛ ደግሞ ምግብ የሚያግዝለትን አንዳንድ ነገሮችን በራሴ በኩል
እሺ፣ ለምንድን ነው የተዘጋው ሆስፒታሉ?
ይኸውልህ ቅድም እንደነገርኩ ሆስፒታሉ የተዘጋበትን ምክንያት አላውቅም። ብቻ አንድ ጋዜጠኛ ይመጣል እየተባለ ነበረ። በዛ ምክንያት ይመስለኛል የተዘጋው ብዬ ስላሰብኩ ነው እንደነገርኩ ወደ አንተ እየሮጥኩ የመጣሁት።
ያ ጋዜጠኛ እሱ ይሆናል ብለሽ ስላሰብሽ ነው ቀጥ ብለሽ ወደ እኔ የመጣሽው?
ያ ለምን ካልከኝ ሆስፒታሉ የተዘጋበትን ምክንያት ሊያውቅ ይችላል ወይም እያጣራ ይሆናል ብዬ ስላሰብኩ።
ቆይ አንቺ ለምን አስጨነቀሽ ይሄን ያክል የሆስፒታሉ መዘጋት?
የዚህ ልጅ ነገር አሳስብ ሆነብኝ እንደኔ።
እስቲ ምን ያክል ጊዜ ሆነ ይሄ ልጅ ከሆስፒታሉ ወጥቶ ከወደቀ ወይንስ ሆስፒታሉ ከተዘጋ?
ሆስፒታሉ ከተዘጋ አንድ 14 ቀኖች 13 ቀኖች ሆነዋታል። ልጅየውን ግን በአቅሜ በቻልኩት አቅም እየሞከርኩ ነው ለማገዝ።
በዚህ በ2 ሳምንታቶች ውስጥ ይሄ ልጅ ጎዳና ላይ ነው ሲኖር የነበረው ነው እያልሽኝ ያለሽው?
አዎ።
እንደዚህ አይነት ቦታ ላይ ነው እየኖረ የነበረው?
አዎ፣ እዚህ ነው ያለው።
እስቲ ምን ስታደርጊ ነበር? የአቅምሽን በምን ስትደጉሚ ነበር?
ምግብ እሰጠው ነበረ።
እሺ።
ለማናገርም እየሞከርኩ ነበረ፣ ምን አይነት ነገሮች እየተፈጠሩ እንደነበሩ።
ለህግ አካላቶች ሄደሽ ለመጠቆም አልሞከርሽም? ለምን?
መጀመሪያ ከሱ ለመስማት ስለፈለኩ።
ምንድን ነው ከሱ መስማት የፈለግሽው ነገር?
በምን ምክንያት ወደዚህ እንደመጣ፣ በምን ምክንያት 2 ወር በሙሉ እንደተመላለሰ ሆስፒታል ላይ።
Okay፣ እናንተ ሆስፒታል የተመላለሰው 2 ወር ነው።
አዎ።
ስለዚህ ከሆስፒታሉ ከተጣለ ደግሞ አንድ 2 ሳምንት ሆኖታል።
አንድ 2 ሳምንት።
ስለዚህ አሁን በአጠቃላይ ወደ 2 ወር ከ15 ቀን አካባቢ ይሄ ልጅ እናንተ ጋር ነበር። በተደጋጋሚ የሚፈጠረውን ነገርም ታውቂያለሽ ማለት ነው። ውድ ቤተሰቦች፣ እንግዲህ ያው እዚህ መሀል ላይ ለሚዘንብብን ዝናብ ለአንዳንድ ነገሮች ያው ያለንበት ቦታ ነው፣ አመቺ ቦታም አይደለም ያለ ነው። ግዴታ ወንድማችንን ማናገር ስላለብን ነውና ከተገደድን ዝናቡ በዚሁ ከቀጠለ የሚያስቀርጸን ስላልሆነ ካሜራውን የምናቋረጥ ይሆናል። እስከዛ ድረስ ግን በተቻለን አቅም ቪዲዮዎችን ለእናንተ ለማስተላለፍ የምንሞክር ይሆናል። ወንድሜም እንግዲህ
የት ነው ያለው? የት ነው?
ቆይ የት እንዳለ ቦታውንም በትክክል አታውቅም ነው?
አላውቅም። የት ነው ያለው?
አሁን ምን እንዳደርግልህ ትፈልጋለህ?
እናቴ ጋር ውሰደኝ። ተጨንቃ ይሆናል። እናቴ ጋር እንዴት ነው የምፈልግ? ተጨንቃ ይሆናል። እህቴ ማሄድ እፈልጋለሁ።
ወደዛ ጋር መሆን እዛ ጋር መቀመጥ ትችላለህ። እዛ ጋር በወስደህ
እያፈሰሰ
እያፈሰሰብህ ነው። ለምን ቦታ እንትን እሺ እንግዲህ ያው ውድ ቤተሰቦቻችን የነበርንበት ቦታ አመቺም ስላልሆነ ካለንበት ላይ ትንሽ ያው ዞር ብለን ያለ ነው። በዛ በኩል በጣም ዝናብ ያስገባል፣ እየዘነበም ስለነበረ እንግዲህ እሱ ደግሞ ይመቸኛል ብሎ የሚተኛበት የሚኖርበት የነበረው ቦታ ነው። እንግዲህ imagine እኛ እንግዲህ ለአንድ ሰዓት መቀመጥ የደከመን ቦታ ነው እሱ ለ2 ሳምንታት ሲኖርበት የነበረው ቦታ ማለት። ያው በተቻለን አቅም ወንድማችንን ከዚህ ውስጥ ይዘን ለመውጣት እየሞከረ ነው። ግን እሱ ምንድነው እናቴን ካላገኘው ከዚህ ቦታ መሄድ አልችልም እያለ ነው። እኔም ፎቶ ለማስላክ እየሞከርን ነው ባልኩት መሰረት ምንድነው እህትየው ስልኳ ዝግ ነውና ከእሷ ፎቶ እስኪደርሰን እየጠበቅን ያለ ነው። Like እዛ ሄደን ያልሆነ ወይም ደግሞ ቤተሰቦቹ ጋርም ያልሆነ ደስታ መፍጠር አንፈልግም። ትክክለኛ የሆነን ስሜት መፍጠር ነው የምንፈልገው። እዛ ሄደን ቤተሰቦቹ መደሰት ካለባቸውም ትክክለኛ እንዲደሰቱ ነው። አሁን ላይ ልጃችሁን አግኝታችኋል ብዬ ይዤላቸው ሄጄ እንደዚህ አይነት ዜና አቅርቤላቸው ተነስቼ ልጃችሁ አይደለም ማለት አልፈልግም። እና እሱም ደግሞ እንደምታዩት ከሆነ like አሁን በራሱ መቀመጥም አንዳንድ ነገሮችንም እየቻለ ነው። እንደምታዩት ከሆነ ደግሞ like ለ2 ወር ከምናምን በሚመላለስበት ሰዓት ጊዜ በቃ ሙሉ ለሙሉ ደሙን ነበር የሚወስዱት ነው። ደሙ ነበር የሚወሰደው።
ደሙ ነበር የሚወሰደው።
Okay፣ እንግዲህ አስቡት ለ2 ወራት ያክል እሱ የጠፋው እንግዲህ 6 ወር ከምናምን ሆኖታል የተባለው ልጅ ከሆነ ከዛ ሰዓት ጀምሮ ነው እንግዲህ ደሙን ሊጠቀሙ የሚችሉት ብዬ አስባለሁ። እና በዚህ ሆስፒታል ላይ ለ2 ወር ከምናምን ደሙ ሲወሰድ ከነበረ ይሄ ልጅ ቆሞ መሄዱ ለራሱ እንግዲህ ያው በእግዚአብሔር ቸርነት ነው። እና እኛም የተቻለን የአቅማችንን እያደረግን እንገኛለን። ድጋሚ ሌላ ግሊኮስም ተጠቅመናል። ያው ነርስ ድጋሚ ግሊኮስ መውሰዱ ግን ችግር ይፈጥርበት ይሆን?
አይ፣ እንደ ግሉኮሱ ስለሚወሰን ለምግብ እንዲያግዘው ነው እኛ ግሉኮስ የሰጠነው። አሁን ላይ ትንሽ ይሻለዋል ብዬ አስባለሁ።
እስቲ እንደው ቅድም እናቴን ብታገናኘኝ ስትለኝ ነበርና ማለት ራይድ ሰራ ነበር ብለኸኛል እና እስቲ ራይድ እየሰራ እነዚህ ሰዎች እንዴት ሊያገኙ ቻሉ? በምን አጋጣሚ ነው ከእነዚህ ሰዎች ጋር የተገናኘው?
እኔ አላውቃቸውም። ሲጀመር ጓደኛዬ ቤት እየሄድኩ ነበር የወሰዱኝ። በቃ ሲጀመር ሴት ነበረች አንዷ፣ አስተያየቷ ደስ አላለኝም ነበር።
እሺ።
ከዛ እሷን አይቼ ብዬ ዞር ብዬ አይቻት ስሄድ ከዛ ሌላ ሁለት ሰዎች ምናምን አምጣ አሳግታ በመኪና ይዘውኝ ሄዱ። ከዛ በኋላ በቃ አሁን በቃ ስነቃ ነው የማውቀው ራሴን። ምንም የማውቀው ነገር የለም። በቃ ምን እንደሚደረግ አላውቅም።
በቃ አንዳንዴ እንደዚህ ስነቃ ግሉኮስ ሲሰጡኝ ነቃ ስል ምናምን አያቸዋለሁ እንጂ ምንም የማውቀው ነገር አልነበረም። እና በቃ ሆስፒታሉ ወስደውኝ ከዛ መንገድ ጋር ጣሉኝ። ይቺን ቤት የሆነ ሰው እየሰራልኝ በቃ እዚህ ነው በቃ እስካሁን ያለሁትኝ። አንድ አንድ ያቺ ዶክተሯ አንዳንዴም እየመጣች ምግብ ትሰጠኛለች። በቀን አንዴም።
እሷ ማለት ነው።
አንዴም ሁለቴም እበላለሁ አንዳንዴ በቀን። ከዛ በቃ በተረፈ ትንሽ ዝናቡ ያስቸግረኛል ምናምን፣ ያለሁበትን አላውቅም። ሰውም በቃ ልጠይቅ ስል በቃ አፌን ይይዘኛል፣ ማውራት አልችልም። በቃ እናንተ አሁን መጣችሁ ነው እንደዚህ ነቃ ማውራት የጀመርኩ እንጂ በቃ በጣም ብርዱን አልቻልኩትም ነበር። በጣም ተቸግሬ ነበር እዚህ።
አብሽራ ወንድሜ፣ እንግዲህ ያው እኛም በተቻለን አቅም ከኛ የሚጠበቀውን እናደርጋለን። የማውራት የሚያስፈልገው ነገር አይደለም። እንደው ግን አንቺ እዛ ሆስፒታል ከመግባትሽ በፊት ወይም ደግሞ እዛ ሆስፒታል ውስጥ እያለሽ እዚህ ወንድማችን ላይ ወይም ደግሞ እዚህ patient ላይ የሚደረጉት ነገሮች የእውነት አንቺ እንደምትይው ለካንሰር ታማሚ የሚደረጉ treatment ኦች አይደሉም። እኔ በዛ በኩል እርግጠኛ ነኝ። ምንም አይነት ለካንሰር ታማሚ የሚደረግ treatment አይደለም እዚህ የሚደረገው። ለአንድ ካንሰር ታማሚ የእውነት እሺ ደሙ መወሰዱ ልክ በዛው ሰዓት ደግሞ ደሙ መመለስ ነበረበት፣ የደም መቀየር እስከሆነ ድረስ አይደል? ግን ያ ይደረግ ነበር።
ይኸውልህ እንደነገርኩህ እኔን አያስገቡኝም። እንዳመጡት ልጁን የራሱ የሆነ ክፍል አለው። እዛ ክፍል ይገባል ልጁ። እዛ ክፍል ከገባ በኋላ ከተወሰኑ ደቂቃዎች በኋላ ነው እኔ ግሊኮስ እንዲሰጥ የሚፈቀድልኝ።
Okay፣ ያሉትን treatment ኦች ከጨረሱ በኋላ ማለት ነው።
አዎ፣ ነርስ ከመሆኔ አንጻር ያን ልጅ የተወሰኑ ግሊኮሶች ለራሱ የሚሆኑ ነገሮች አሉት። ያን ግሊኮስ እንድሰጥ ይፈቀድልኛል። ያንን ግሊኮስ ብቻ ሰጥቼ አይቼ እወጣለሁ። ግን ራሴ ጋር ጥያቄ ይፈጠርብኝ ነበረ። እንደነገርኩ ልጅየው ከቀን ወደ ቀን እየደከመ እየመጣ ነው ያለው። ግን የሚነግረኝ ሰው ግን አላገኘሁም። ለዛ ነው ፈጥኜ ወደ አንተ የመጣው።
ያው ውድ ቤተሰቦች እንግዲህ ቅድም እንደተገናኘን ልጅቷን accept ለማድረግ በሚከብድ አይነት ሁኔታ ነበር ልጅቷን accept በማድረግ በሚከብድ አይነት ሁኔታ ውስጥ ነበር እኔ ጋር የመጣችው። በመጣችበት ሰዓትም እንግዲህ አለችኝ፣ እኔ አንተ የምትፈልገው ሆስፒታል ላይ እሰራ ነበር፣ አሁን ላይ ያ ሆስፒታል ተዘግቷል እና በምን አይነት መንገድ ነው ስትለኝ መንገዶችን ወይም ደግሞ በእኛ ላይ obstacle ለመሆን የመጣች አንድ ግለሰብ ነው የመሰለች። በራሴም ማጣራት ያለብኝን ነገሮች አጣራ ነበር። አሁን ላይ ግን የምናገኛቸው ወይም ደግሞ እየደረስንባቸው ያሉት ነገሮች በሙሉ ወደ ትክክለኛና እኛ ወደምንፈልጋቸው መረጃዎችን ወደ መስጠት፣ እሷም ደግሞ በራሷ መንገድ እኛን ወደ መተባበር እየገባች ስለሆነ መጀመሪያ ላይ ስጠይቀኝ የነበሩት ጥያቄዎች፣ እኔም ስጠይቃት የነበሩት ነገሮች በሙሉ እንደተከታተላችሁት ነው፣ አይታችሁታል። እና አሁን ግን ማለት የምፈልገው ነገር ምንድን ነው? አንቺ ከዛ ሆስፒታል ከወጣሽ 2 ሳምንት ሆኖኛል ብለሻል። ስራውን መቀጠል አልፈለግሽም ነው? ከእነሱ ጋር በምን አይነት መንገድ ነው ልትለያይ የቻልሽው?
ያው እንደነገርኩህ እኔ ስራዬን እወደዋለሁኝ። ነርስ ነኝ። በነርስ ነው የተመረቅኩትኝ። እወደዋለሁ ስራዬን። አንተንም ላገኝህ የቻልኩት ጋዜጠኛ ሆስፒታሉ ጋር መጥቷል ሲባል ያ ሆስፒታል የሚከፈት መስሎኝ ነበረ። ወደ አንተ የመጣው ስራው የሚጀመር መስሎኝ ነበረ ነው እንጂ።
እስከዛ ድረስ ምንም አይነት አማራጭ አላገኘሽም ነው? ሌላ ቦታ መስራት አትችይም ነው?
አይ፣ አልፈለግኩትም።
ለምን?
ሌላ ቦታ ላይ አልፈለግኩም።
ከዛ ሆስፒታል ላይ ምን አለሽ አንቺ?
ምንም የለኝም።
እኮ ምንም ካሌለሽ
15 ቀን ሲኖረኝ ላይ እንደ እረፍት ያክል ወሰድኩት።
Okay፣ እንደ እረፍት እየተጠቀምሽ ነው ያለሽው?
አዎ። አዎ፣ እንደ እረፍት
እንደዛ ከሆነ ያስማማናል እንጂ ለምሳሌ ከዛ ውጭ መስራት አልፈልግም ማለት ያ ሆስፒታል ለዘላለም ላይከፈት ይችላል።
አይ።
እንዳይከፈትም ደግሞ እናደርገዋለን። ስራችንም ያ ስለሆነ። ግን አንቺ አይ እነሱ ጋር ካልሆነ አልሰራም የምትይ ከሆነ እስቲ እንደው ግን እኔ መጠየቅ የምፈልገው ነገር እዛ ሆስፒታል ውስጥ ከዚህ ከወንድሜ ማለት ከዚህ ከወንድማችን ታካሚ ውጪ እየመጡ የሚታከሙ ሰዎች የምታያቸው እንደዚህ ልጅ ግራ ያጋባሽ የተፈጠረ ነገር ነበር ወይ? ረጅም ጊዜ እዛ ቆይቻለሁ ብለሽኛል አይደል? እስቲ በዛ በቆይሽበት ሰዓት ለየት ያለ ይሄንን ነገር አይቻለሁ የምትይው ነገር ነበር?
ያው እንደነገርኩህ ብዙ ሰዎች ያመጣሉ፣ ብዙ ልጆች ይመጣሉ። ግን በሚመጡበት ሰዓት እነዛ ልጆች አንዴ ሁለት ጊዜ ከዛ ውጭ አይመጡም። ይሄ ልጅ ግን እንደነገርኩህ 2 ወር በሙሉ ነው የሚያመጡት። ሁለት ወር
አይ እሺ፣ ከዚህ ከወንድማችን ውጪ ከዚህኛው ልጅ ውጪ ሌላ የኢሹ ሰው የለም?
በተከታታይ የሚመጣ ሰው እኔ ያየሁት የለም።
እሺ፣ ለየት ብሎ እንኳን ጥያቄ የፈጠረብሽ ወይ ሀሳብ የጫረብሽ ነገር የለም?
ሀሳብ ጥያቄ የፈጠረብኝ እንደነገርኩህ በተከታታይ የሚመጣበት መንገድና በየቀኑ እየከሳ የሚሄድበት መንገድ ያ ጥያቄ ይፈጥርብኝ ነበር ልጅ።
Okay፣ ይሄ ወንድማችን ማለት ነው።
እናቴን ታገናኛላችሁ?
እናትን ማገናኘት እንፈልጋለን። ስራችንም እሱ ነው። ግን እኔ አሁን ስለ አንተ ብዙ ነገሮችን ማወቅ እፈልግ ነበር፣ እርግጠኛ መሆን ስለምፈልግ ማለት ነው። ወደ ምወስድ ቦታ sure ሆኜ መሄድ ስለምፈልግ፣ because ለወራቶች ለ6 ወር ከምናምን፣ በቃ almost 7 ወር ሆኖታል ይመስለኛል እንደተባለው ከሆነ። ለዚህ ለ7 ወር ያክል የለም የተባለን ሰው አንድ ቤተሰብ ላይ ይዞ መሄድ ማለት ትልቅ ዱብዳ ነው።
ፎቶ የለም ብታሳየኝ።
የእህትህን ነው?
የእናቴ ያው ይሄ።
የእህቱ ፎቶ እኛ ጋር አለ። ከቪዲዮ ላይ ማሳየት እንችላለን። ከቪዲዮ ላሳይሃለሁ። ግን እርግጠኛ መሆን ደግሞ የምፈልገው አሁን ላይ አሁን አንተ ካለበት ሁኔታ አንጻር በአንተ እኮ እተማመናለሁ። ማለት አንተ ጤነኛ ነህ፣ ብዙ ነገር ምንም ነገር ማለት ግን ደግሞ ከእህትህ የአንተን ፎቶ እንድትልክልኝ ስለፈለግኩኝ ነው። እዛ ቦታ ላይ ሄጄ እህትህም ያለችበትን ሁኔታ ስላወቅኩኝ በጣም ነው የምታስብልህ። አንተም ማግኘት ይፈልጋሉ። እኔ እዛ ሰፈር ላይ አለ ስባል እንዴት ደንግጣ፣ እንዴት ሮጣ እንደመጣች፣ እንዴት እንዳለቀሰች፣ ምን አይነት ነገሮችን ስታሳይ እንደነበር እናውቃለን። እና አሁን ላይ ዝም ብለን ሄደን ወንድማችሁን ይዤ መጥቻለሁ ብዬ ተነስቼ አንተ ባትሆን፣ አንተ የሌላ ቤተሰብ ሰው ብትሆን ከቤተሰብ ጋር direct ማገናኘት ስለፈለግኩኝ ነው። አንተ በተቻለ አቅም አንዳንድ መረጃዎችን እንድትሰጠኝ ስለምፈልግ ነው። በኋላ የምንሰራው ነገር በትክክል ጠንቅቀን አውቀን እንዲሆን ስለፈለግኩኝ ነው። አንተም ትክክለኛ ደስታ እንድታገኝ፣ ትክክለኛ ቤተሰቦችን እናትን እንዳገናኝ ስለፈለግኩኝ ነው። ተረዳኛ? በዛ መንገድ እንዲሆን ስለፈለግኩ ነው። ነርስ፣ ከይቅርታ ጋር ግን ያው ከወንድሜ ጋር ያለንን ነገር ከኔ ጋር ስለሚቆይ በተቻለኝ አቅም በመሀል በመሀል እሱ የሚያስታውሳቸው ነገር ካለ እንዲያወራኝ ከአንቺ ጋር ብዙ ነገር ማውራት እፈልጋለሁ። ስለ አንቺ ምንም የማውቃቸው ነገሮች የሉም። መንገድ ላይ ተገናኘን፣ አንዳንድ ጥያቄዎችን ጠየቅሽኝ፣ ቀጥታ ወደዚህ ነው ይዘሽኝ የመጣሽው። እኔም ብዙም እድሉን አልሰጠሁሽም እና አሁን ግን ማውራት ያለብን ነገሮች አሉ ብዬ አስባለሁ። ከነዛ ነገሮች ውስጥም አንዱ አንቺ ወደዚህ ድርጅት እንዴት ልትገቢ ቻልሽ? ይሄን ድርጅት ልበለው እንጂ ሆስፒታል ማለት ይከብደኛል። Because እኔ background ኡን ስለማውቀው እና ወደዚህ ሆስፒታል ይሁን ድርጅት የማይታወቅ፣ ምንነቱ ወደማይታወቅ ድርጅት የመጣሽው በምን አይነት መንገድ ነው? እስቲ የግል ሆስፒታል ላይ ብቻ ነበር የምትሰሪው ከተመረቅሽ በኋላ ወይንስ የመንግስት ሆስፒታሎችም ላይ ትሰሪ ነበር?
እሺ፣ አመሰግናለሁ። ያው እንደነገርኩህ እንደ ማንኛውም ሰው ተቀጥሬ ነው። ማስታወቂያ ሲወጣ ሄድኩኝ። ከዛ 30% ያህል አለፍን። ከቅጥሩ እንደዛ ነው የገባሁት ሆስፒታሉ ጋር ማለት ነው። እና ሆስፒታሉ ጋር ለ9 ወር ያለምንም ነገር አገልግያለሁ። በጥሩ ሁኔታ፣ ደስ በሚል ሁኔታ፣ ከሁሉም ነርሶቼ ጋር በደንብ ደስ በሚል ሁኔታ፣ አዎ፣ የስራ ባልደረባዎቼ ጋር በደንብ አገልግያለሁ ለ9 ወር። ከ9 ወር በኋላ ግን ለአንድ ሳምንት ሆስፒታሉ ምን እንደሆነ አላውቅም ተዘጋ። ከሳምንት በኋላ ግን ካለኑ የስራ ባልደረቦቼ ሁሉ 70 ምናምን የሚሆኑ percent ሁሉ ቀርቷል፣ ተባሯል፣ ከስራ ተባሯል።
Okay፣ ከተቀጠራችሁት 70% የሚሆን ተባሯል። 30% ኦች ደግሞ ቀርታችኋል።
አዎ።
በምን ምክንያት ቀራችሁ?
እኔ አላወኩም ይሄን ነገር።
ማለት አንቺ ከተባረሩት ሰዎች መቼም የምታውቂው ነገር ነውና በእውቀት በልጠሻቸው ነው ካሉት ነገሮች፣ አንቺ ከምትሰሪያቸው ነገሮች፣ እዛ ውስጥ እንግዲህ አንድ ነርስ ያላት behavior ይወስናል። እዛ ጋር active ልትሆኝ ይገባል። Patient treatment ሽ ይወስናል። በነዛ በነዛ ነገሮች አንቺ በልጠሽ ተገኝተሽ ነው ወይ የቀረሽ ወይንስ ምንድን ነው?
እኔ ማንኛውም client በመጣበት መንገድ እንደመጣበት መንገድ ቀስ ብዬ በጥሩ ሁኔታ ነው ማስተናግደው ብዬ ማምነው። የተለያዩ client ኦችም ያመሰግኑኛል personally በእኔ በኩል እና client ሲመጣ በጥሩ ሁኔታ ነው ማስተናግደው። በዛ በዛ ምክንያት ይመስለኛል እኔ ከ30% የተመረጥኩት።
አሁን እየተዋጠልኝ ያልሆነው ነገር ምንድን ነው? 70% የሚያህል ነርሶች ወይም ደግሞ እንግዲህ እዛ ውስጥ ያሉ ቅጥረኞችን ሲያባርሩ የሆነ የራሳቸው reason ሊኖራቸው ይገባል አይደለ? በዛ መሰረት 70% ያህሉ በሚባረሩበት ሰዓት እንደዚሁ በዘፈቀደ አንተ ውጣ፣ አንተ ውጣ፣ አንተ ውጣ ነው የተባለው ወይንስ የተደረገ ወይም ደግሞ እናንተን compare የሚያደርጉበት ነገር ነበራቸው?
እሺ።
ቆይ፣ የተፈጠረው ነገር እያሰብሽ ነው የምትነግሪኝ? አታስታውሽም?
አይደለም።
የተፈጠረው ነገር ምንድን ነው?
አይደለም፣ እየነገርኩህ ነው። እንደነገርኩህ ከ100% ኡ 70% ኡ ሲባረር አዎ።
ተባረሯል፣ ነግረሽኛል። አዎ።
30% ኡ እንደ ማስታወቂያ ተለጥፈን ነበረ።
እኮ የተለጠፋችሁበት ምክንያት እኔ እዚህ ጋር የምጠይቅሽ ነገር ነርስ አልተስማማንም፣ አልተግባባንም።
እሺ።
እኔ እየጠየኩሽ ያለሁት 70% ኦቹ ተባረዋል እያልሽኝ ያለሽ ከዛ እናንተ 30% የምትሆኑት ነርሶች ቀርታችኋል አይደል? እነዛ የተባረሩት የቀሩት 70% እዛ ሰራተኞች ከእናንተ በምን አንሰው ነው? በምን አይነት ምክንያት ነው? እርግጠኛ ነኝ ታውቂዋለሽ። መቼም አንድ ሰው የትኛውም ስራ ላይ ሊሆን ይችላል። ውድ ቤተሰቦች እንድታውቁልኝ የምፈልገው የትኛውም የስራ partner ኣችሁ ከስራ ሲወገድ ሲባረር እንኳን ይህን ያህል በዚህ percent ያክል እኔ ሰው ከስራ ሲቀነስ አይቼ አላውቅም። እሺ ቅነሳም ተደረገ ይባል፣ ያ ድርጅት ምንድን ነው? ሌላ ሰራተኛ ቀጥሮ ነው ወይም ደግሞ profitable ስላልሆነ ለነዛ ሰዎች መክፈል ስላልቻለ አባሮ ነው? ምንድን ነው? ያንን case ማወቅ እፈልጋለሁ። ያንን ካወቅኩኝ በኋላ ደግሞ አንቺ ማነሽ? በምን አይነት መልኩ ነው ወደዚህ የግል ድርጅት ልትገቢ የቻልሽው? ስለ አንቺም ብዙ ማወቅ የምፈልጋቸው ነገሮች አሉ። ተረዳሽኝ? አሁን እዚህ ጋር የምንሰራው ስራዎች ምንም አይነት ቀልድም አንዳንድ ለማስመሰል የሚወሩ ወሬዎችን መቀበል አንፈልግም። ይሄ ማለት ከኔ ጋር ብቻ ሳይሆን ከህግ አካላቶች ጋር የምትጋጭበት ሁኔታዎች ነው የሚፈጠሩት። በአንቺ ሰበብም ወይም ደግሞ በአንቺ ምክንያት የብዙሃን ህይወት የብዙሃን ወጣቶች መንገድ የሚስቱበት መንገድ እየሆናችሁ ያላችሁ ሰዎች ናችሁ። ለብዙሃን መጥፋት መንገዱ የሆናችሁ ሰዎች ናችሁ። አንቺ ነፃነትሽ ወይም ደግሞ ንጹህነትሽ እስካልታወቀ ድረስ የሚያስፈልገውን ነገር አንድ በአንድ ልትነግሪኝ ግዴታ አለብሽ። ተረዳሽኝ አይደለ? በዛ መንገድ እናውራ። ምንም ሳትጨናነቂ የጠፋበት ወይም ደግሞ ከዛ ድርጅት 70% የተባረሩበት ምክንያት ልትነግሪኝ ይገባል።
እሺ፣ ያው እንደነገርኩህ እኔ የቀረሁበት ምክንያት 30%ቱ ነርስ ሁሉ ሊቀርበት የቻለው ምክንያት ብዬ ማስበውም ከ70%ቱ ያለው
ብለሽ የምታስበው ወይንስ ድርጅቱ ያለው?
ድርጅቱ እንዳለው።
እሺ።
ድርጅቱ እንዳለው 70%ቱን በምን ምክንያት እንዳባረረ ሲነግረን አንድ በትርፍ ሰዓታቸው ሌላ ስራ ይሰሩ ነበረ።
እሺ።
ከኛ ስራ ጎን ለጎን ሌላም ስራ ይሰሩ ነበር። ሁለት ደግሞ
የተለመደ ነገር አይደል? ግን ለምን እንደዚህ አዲስ ሊሆን ይችላል በእናንተ ድርጅት ላይ?
ምክንያቱም አዲስ ሊሆን የቻለው ድርጅቱ ጋር በሚቀርብበት ነገር ትክክለኛውን ነገር አያመጡትም። በዛ ምክንያት ነው። ሁለት ስራዎችን በሚሰሩበት ምክንያት።
እሺ ቀጥይ።
እና በዛ ምክንያት ነው እኛ ልንቀር የቻልነው። እኔ ደግሞ በግሌ ሌላ ስራ አልሰራም። እዛ ድርጅት ውስጥ ብቻ ነው የምሰራው።
አንቺ እስቲ እዚህ ድርጅት በምን አይነት መንገድ ነው የገባሽው መጀመሪያ ስትገቢ?
መጀመሪያ ስገባ እንደ ማንም ተቀጣሪ ቅጥር ሲወጣ ተመዘገብኩኝ።
ከዛን ስራሽን ጀመርሽ።
አዎ፣ ስራዬን
እሺ እናንተ የቀረችው 30% ሰራተኞች በምን አይነት መንገድ ነው ስራችሁን የቀጠላችሁት?
ሙሉ full timer ሆነን እዛ ስራ አዎ።
ሙሉ ስራችሁን እዛ አድርጋችሁ ነው የምትሰሩት ማለት ነው።
አዎ። ከዛ ደግሞ ትርፍ ጊዜ ሰዓት እረፍት ይሰጠናል። ብዙ ደግሞ ቆንጆ የሚባል ኮሚሽንም ይከፈለናል።
ለምንድን ነው ቆንጆ የሚባል አይነት ኮሚሽን ሊከፈላችሁ የሚችለው?
ደሞዛችን አሪፍ ነው። ደሞዛችን duty የማታ አዳር አለን፣ የቀንም ይታሰብልናል።
እሺ።
በዛ ምክንያት ቆንጆ ነው። እኔ ሌላ ስራ ደግሞ መደረብ አልፈለግኩም። Full timer ሁኜ እዛ መስራት ፈለግኩኝ።
እሺ እንግዲህ ነርስ ያው የምትይንን ነገር በተቻለን አቅም ለመቀበል እየሞከርን ነው። ብዙ ብዙ ነገሮች የሚጣሩትም ካሉ እያጣራን የምንሄድ ይሆናል። ግን እስቲ እንደው አንቺ ለራሱ እዛ 30% ኦች ከቀራችሁ በኋላ ለየት ያለ ስራ ሰርተናል፣ ለየት ያለ ነገር እዛ ድርጅት ላይ 70%ቱ ከተባረረ በኋላ ይሄ ይሄ ገጥሞናል የምትይው ነገር የለም?
ያው ቅድም እንደነገርኩህ እንግዲህ 70%ቱ ከተባረረ በኋላ እና 30%ቱ ከቀረም በኋላ ከ9 ወር በኋላ በአንድ ሳምንት እንደተዘጋው ሆስፒታሉ ዳግም ተከፈተ። ከዛ በኋላ ነው 30%ቱ የገባ ነው። 30%ቱ ከገባን በኋላ ግን ሆስፒታሉ በጣም ተቀይሯል። ብዙ ነገሮች እየተፈጠሩ ነበረ።
ምን ተፈጠረ?
ምን ልበል፣ ብዙ ደም ይለገስ ነበረ። ደም ይለገስ ቤት የደም ባንክ ቤት እስኪመስል ድረስ ሆስፒታላችን።
ማለት?
እንደነገርኩ በዚህ ልጅ case ምክንያት የመጣንበትን መንገድ ነግሬሃለሁኝ። በዛ ምክንያት ብዙ ልጆች እየመጡ እንደነበሩ ነግሬሃለሁ። እና እንዲያው
አሁን አንቺ እያልሽኝ ያለሽው የደም ባንክ እስኪመስል ድረስ ነው።
አዎ፣ ብዙ ልጆች ይመጣሉ። መጥቶ ፊት ለፊታችን ላይ ራሱ እየመጡ ደም ይለገሳል ይሄ ቦታ እስክንባል እና personally በእኔ በኩል ደግሞ ምንም እንደማይመለከተኝ እየተነገረኝ ነበረ።
እንዴት እየተነገረኝ ነበር ማለት?
እንደነገርኩህ ደም የሚለግሱትን ልጆች እኔ እንደ client ስጠቀም ለመጠቀም ስገባ በምገባበት ሰዓት ያንቺ ጉዳይ አይደለም ይሄ ይባል ነበረ።
Okay፣ አሁን አንቺ እያልሽኝ ያለሽው ሰዎች ደም እንደ ደም ባንክ ደም ለመለገስ ቀጥ እያሉ እናንተ ሆስፒታል እየመጡ ያሉትን ነገሮች ደም መለገስ እንደሚፈልጉ ይናገራሉ ነው?
ይናገሩ ነበር። ከዛ ለተወሰነ ቀን
ቆይ የተለጠፈ ነገር አለ ሆስፒታሉ በር ላይ?
ምንም የተለጠፈ ነገር የለም። Still መኪና የሚያመጡት መኪኖች ራሱ ምንም የተለጠፉ ነገር የላቸውም። ሙሉ በሙሉ ጥቁር መኪኖች ናቸው የሚሆኑት።
ግን መጥተው እነዛ ታካሚዎች ደማቸውን ለግሰው ነው
ደም ይለግሳሉ። ሁለት ልጆች በተለይ ብዙ ሰዓት ተኝተው ነበሩ።
ይሄ ልጅ ከመምጣቱ በፊት ሁለት ልጆች ብዙ ሰዓት ተኝተው ነበሩ። እዛው ተኝተው ነበር ደም የሚለግሱት እና ብዙ ደም ነበር የሚሰጡት። እንደነገርኩ የደም ባንክ እየተለገሰ ነበር የሚመስለኝ ማለት ነው እኔ እንደማውቀው። እና ገባ ብዬ ለመጠየቅ
እናንተ ስለዚህ ምንም የምትሉት የምትመልሱት መልስ አልነበረም?
እኔ በበኩሌ ገባ ብዬ ለመጠየቅ ስሞክር ይሄ አንቺ ጉዳይ አይደለም ነው የምባለው። እንደነገርኩ ይሄ አንቺ ጉዳይ አይደለም፣ የምታዘዘውም አንዳንድ ግሊኮሶቹን ለመስጠት ነበረ እና የታዘዝኩትን ግዴታ ማድረግ ስላለብኝ ግሊኮሱን ሰጥቼ ነበር የምወጣው። በዛ መሀል ሁለት ልጆች በመሀል የት እንደሄዱ አላውቅም። በዚህ በኩል እንዳጋጣሚ ልነግርህ የምፈልገው እነዛን ልጆች ራሱ ፈልጋችሁ ብታገኙልኝ ለእኔ ደስ ይለኛል ብዬ አስባለሁ።
እነማን ናቸው ሁለቱ ልጆች? የት ሄደው ነው እነዛ ወጣቶች?
አላውቅም። እንደነገርኩህ ሁለቱም ልጆች በመኪና እንደወሰዱ ነው ይሄ ልጅ የመጣው። ይሄን ልጅ ግን በስተመጨረሻ በረንዳ ላይ ጥለውት ነበር የሄዱት።
Okay፣ ይሄ ልጅ ከመምጣት ወይም ደግሞ እናንተ ጋር ከማረፉ በፊት የነበሩ ሁለት ወጣቶች አሉ ነው የምትይው?
አዎ ነበሩ።
እነዛ ሁለት ወጣቶች ልክ እንደዚህኛው ልጅ ደማቸው ይወሰድ ነበር ነው የምትይው?
አዎ በጣም
በተደጋጋሚ ይሄ ነገር ይደረግ ነበር ሆስፒታሉ ላይ።
ሆስፒታሉ ላይ ብዙ ጊዜ ይደረግ ነበረ፣ ግን በድብቅ ነው ብዬ ማስበው። ምክንያቱም ለእኔ የሚነገረኝ ነገር የለም።
ስለዚህ አንድ ነርስ የማታውቀው ነገር እስከሆነ ድረስ በድብቅ እየተደረገ ነው ብለሽ ነው የምታስቢው?
አዎ እንደዛ ነው ማስበው።
ውድ ቤተሰቦች እንግዲህ ይሄ ልጅ ከመምጣቱ በፊት ሁለት ወጣቶች በእንደዚህ አይነት መልክ እንደዚህ አይነት ጥቃቶች ሲደርስባቸው ከነበረ እርግጠኛ ነኝ እነዛ ልጆች በአሁን ሰዓት ላይ የት ይገኛሉ፣ የማን ቤተሰብ ልጆች ናቸው፣ እነማን ናቸው የሚሉትን እርግጠኛ መሆን አልተቻለም። ፎቶ የደረሳችሁ ነገር አለ?
ደርሷል። እስኪ እናሳያለን ጨርስና።
እና እንግዲህ ውድ ቤተሰቦች እስቲ ያሉትን ነገሮች እኛም ለማጣራት እየሞከረን እንገኛለን። ግን እኔ ሀሳቤ ምንድን ነው፣ እነዛ ሁለት ወጣቶች ውስጥ የምንፈልገው ልጅ ሊኖር ይችላል፣ ወይም ደግሞ የምንፈልገው ልጅ ይሄ ሊሆን ይችላል። እኛ ማንም ይሁን ማን በራሳችን ወይም ደግሞ ከኛ የሚጠበቀው አንድና አንድ ነገር ምንድን ነው፣ ለህግ አካል አሳልፎ መስጠትና እዚህ ጋር ያሉትን ልጆች ለቤተሰባቸው አሳልፎ መስጠት ብቻ ነው ከኛ የሚጠበቀው። ወንጀለኞችን ለህግ አካል፣ እነዚህ ወንድሞቻችንን ደግሞ ለቤተሰቦቻቸው። Because አሁን ላይ እኛ ጋር ቢሆኑ ለራሱ የሚያስፈልጋቸውን treatment ማግኘት በሚችሉበት መንገድ መስጠት እንችላለን። ግን ምንድነው እዚህ ጋር እንደምታዩት ወንድሜም እየጠየቀ ነው ያለው፣ እናቴን እፈልጋታለሁ፣ እናቴ ጋር ውሰዱኝ ነው። እና በዚህ መልኩ እኛ ማድረግ የምንችላቸው ነገሮች ማድረግ የምንችለው እነሱ ፈቃደኛ ሆነውልን ተረጋግተውልን stable በሆኑበት ሰዓት ላይ ነው ያሉትን ነገሮች የምናስተካክለውና ውድ ቤተሰቦቼ ያላችሁን ሀሳብ አስተያየት እንድታስቀምጡልኝ እፈልጋለሁ። እህቴንም
ቦታውን ማረጋገጥ ችለናል። እሱ ነው የጠፋው ወንድም፣
ማለት
የጠፋው ወንድም እሱ ነው እየተፈለገ ያለው ወንድም።
ስለዚህ የምንፈልገው ልጅ እሱ ነው
አዎ።
ወንድሜ።
ውሰዱኝ፣ ውሰዱኝ። የት ነው ያለሁት? አልነገራችሁኝም።
ይኸውልህ አሁን ላይ እኔ ወደ እናትህ ቦታ ወስድሃለሁ። እህትህም አለች። ደግሞ የምንፈልገው ልጅ አንተ መሆንህን ነበር ማረጋገጥ የምንፈልገው፣ በስተመጨረሻ ማረጋግጠናል። ስለዚህ አሁን አንተ ወደምትፈልገው ቦታ ወስድሃለሁ። እናትህ ጋር አሁን አሁን ምንም የሚያሳስብ ነገር የለም። እናትህ ቤተሰቦች እንግዲህ ያው እባክህን አታልቅስ፣ እባክህን አብሽራ በእናትህ። ውድ ቤተሰቦች እንግዲህ ያው ግዴታ ከዚህ ይዘነው ወተን እናቱ ቤተሰቦቹ ያሉበት ቦታ እስከታወቀ ድረስ ግዴታ እዛ መውሰድ አለብን። እዛ እንወስደውና ምን የተፈጠረው ነገር ምንድን ነው የሚለውን በተቻለኝ አቅም እዛ ደርሼ እናንተ ለማብራራት።
ምንድን ነው የምላት? እናቴ ምን ሆና ይሆን? ምንድን ነው የምላት እናቴ? እናቴ ምንድን ነው? ውሰዱኝ አሁን እህቴ ማየት እፈልጋለሁ። ውሰዱኝ፣ ውሰዱኝ አሁን።
ውድ ቤተሰቦች እንግዲህ ያው እሱም ያለበት ሁኔታ ጥሩ ስላልሆነ ትንሽ አንዳንድ treatment ኦችን አድርገንለት ግዴታ ወደ እናቱ ጋር መውሰድ አለብን። ሰዓት ሳንፈጅ ቀጥታ ከዚህ እንደወጣ ወደዛ የሚሄድ ይሆናል። ጠፉ የተባሉ እንግዲህ ሁለት ወንድሞቻችን እነማን ናቸው የሚለውን ደግሞ ከእህታችን ነርሷ ጋር ማውራት ባለብን መንገድ የምናወራ ይሆናል። አንዳንድ ፋይሎችንም ከተገኙ እያገላበጥን ለመፈለግ እንሞክራለን። ለእናንተ አስፈላጊ የሚሆኑትን ፋይሎች ወይም ደግሞ እንግዲህ ለእናንተ ተገቢ ይሆናል ብለን የምናስባቸው ቪዲዮዎችም ማስረጃዎችንም ማሳየት ባለብን መንገድ ለእናንተ የምናሳይ ይሆናል። ይህን የምናደርግበት ዋነኛው ምክንያታችን ደግሞ እንድትማሩበት፣ ከዚህም ተምራችሁ እንደዚህ አይነት ወንጀል ላይ ያላችሁ ቤተሰቦቻችን፣ ወንድሞቻችን ካላችሁ ከእንደዚህ አይነት ነገር እንድትቆጠቡ፣ ለእንደዚህ አይነት ጥቃትም እንግዲህ እንዳትጋለጡ በተቻላችሁ አቅም ራሳችሁን እንድትይዙ እንድትቆጠቡ ስለምፈልግ ነው። እና ሀሳብ አስተያየቶቻችሁን እንደተለመደው comment ላይ አስቀምጡልኝ። እኔም ደግሞ እንግዲህ ያው በተቻለኝ አቅም ስራችንን እንቀጥላለን። ይሄን ቻናል ደግሞ እንግዲህ subscribe በማድረግ ማሳደግ ይኖርብናል። ለብዙሃን መዳረስ አለበት። ለብዙሃን እየጠቀመ ብዙሃንን እየረዳ ከብዙሃን ጎን እየቆመ ያለ ቻናል ስለሆነ እባካችሁን ሀሳብ አስተያየቶቻችሁን እንደተለመደው comment ላይ፣ ይሄን ቻናልም ደግሞ subscribe በማድረግ ቤተሰብ ሁናችሁ የደወል ምልክቷን ተጭናችሁ ደግሞ ሁልጊዜ አዳዲስ ቪዲዮዎች እንዲደርሳችሁ ማድረግ ትችላላችሁ። ቀጣይ እስከምንገናኝ ድረስ ቸር ቆዩልኝ። ከዚህ በመውጣት የሚገጥሙንን ነገሮች በሙሉ ለእናንተ ለማስተላለፍ እንሞክራለን። ወንድሜንም እዛ በመውሰድ ከእናቱ ጋር አገናኝቼ ምን አይነት ደስታ፣ ምን አይነት ታምራዊ ነገር ሊፈጠር እንደሚችል እገምታለሁ። እዛ ደርሰን የሚፈጠረውን ነገር ለእናንተ ለማስተላለፍም እገደዳለሁ። ነርስ እንግዲህ እስካሁን ለተባበርሽን ነገር በሙሉ ላቅ ያለ ምስጋና አለኝ። እግዚአብሔር ያክብርልን። አንዳንድ ጥያቄዎች ደግሞ ለአንቺም ሊኖር ስለሚችል ለህግ አካላቶች መስጠት ያለብሽ አንዳንድ ጥያቄዎች፣ ቃለ ምልልሶች ይኖርሻል። ፈቃደኛ ነሽ አይደለ? እሱ
ችግር የለውም፣ ፈቃደኛ ነኝ።
በቃ እንግዲህ ያው ዛሬ እዚህ ጋር ያለን ፕሮግራም ይሄን ይመስል ነበር። ቀጣይ እስከምንገናኝ ድረስ ቸር ቆዩልኝ።